ዘበእንቲአሃ ዝግሃታተ መዋቅህት ጾረ ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ።
መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መሐርኩከ፣
በለኒ መሐርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሐርኩከ፣
በለኒ መሐርኩኪ፣
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል።
በቀራንዮ የተሰቀልክ መድኃኔ ዓለም ክርስቶስ ሆይ፣ ስለ ድንግል ማርያም ብለህ ይቅር አልኩህ በለኝ፣ ያላንተ ይቅር ባይ የለምና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ዛሬ ሚያዝያ 14 ላይ እንገኛለን። እንደተለመደው በዚህች ዕለት ታስበው የሚውሉ ቅዱሳንን ታሪካቸውን፣ ተአምራታቸውን በገጸ ንባብ የማሰማችሁ ነው የሚሆነው። ለዛሬ ከተአምረ ማርያም እንጀምርና በወርሃዊ በዓላቸው እነ አቡነ አረጋዊ፣ እነ ቅዱስ ገብረ ክርስቶስ፣ እነ መንግስት ወብእሲት በወርሃዊ በዓላቸው ታስበው ስለሚውሉ የገብረ ክርስቶስን ከእመቤታችን ተአምር ላይ እናገኘዋለን። ሙሉ ገድሉን በወር ወይም በዕለት የተከፋፈለ ስላልሆነ በየወሩ ወይም በዕለት በዕለት አድርጎ ለማቅረብ ምቹ አይደለም፣ ወይ ሙሉውን አንዴ መዝለቅ ነው። ዓመታዊ በዓላቶቹ ጥቅምት 14 እና ጥር 14 ሙሉን እንግዲህ እየደገማችሁ ለጸሎት ተጠቀሙበት እናንተ። እኔም እንደዛ ነው የምጠቀምበት። ከፋፍሎ በየወሩ ለማቅረብ ወይም በዕለት ለማቅረብ ግን ምቹ ሆኖ አላገኘሁትም። ሙሉ የሚዘለቅ ነው። ስለዚህ እሱን የሚመለከተውን ክፍል ከተአምረ ማርያም ላይ ስለምናገኘው የእመቤታችንን ተአምር ስለ እሱ ስለ ገብረ ክርስቶስ የሚናገረውን ክፍል ነው የማነብላችሁ። ሌላው ወደ ተአምረ ኢየሱስን አይተን ወደ ስንክሳሩ ከመሄዳችን በፊት ገድል እናያለን። የአቡነ አረጋዊ ገድል እሱ እንኳን በወር የተከፋፈለ ነው። ስለዚህ የሚያዝያን ወር በንባብ አሰማችኋለሁ። ብዙ አይደለም፣ የተወሰነች ነው። ግን ቢሆንም በየወሩ በ14 በ14 ከማናቋርጣቸው ገድላት ውስጥ አንዱ ገድለ አቡነ አረጋዊ ነው የሚሆነው ማለት ነው። ባለፈው በ12 ነው በየወሩ የሚቀርበውን የማይቋረጥ ገድል የምትፈልጉትን አስተያየት ላይ ጻፉልኝ ባልኳችሁ መሰረት ብዙዎቻችሁ ከ70 በላይ እህት ወንድሞች ትታዩኛላችሁ። እዛ ላይ አስተያየት የሰጣችሁ ዝርዝሩን በደንብ አላየሁትም፣ ግን የአቡነ አረጋዊ የሚል አንድ ሁለት አይቻለሁ።
በደንብ ጊዜ ሳገኝ ቁጭ ብዬ አየውና ከነገ ጀምሮ ምርጫችሁን አይቼ በምርጫችሁ መሰረት በየወሩ ሳናቋርጣቸው የምናያቸውን ገድላት እና ድርሳናት ዝርዝራቸውን እነግራችኋለሁ። እነዛን ዝርዝራቸውን ትይዙና እኔ እንኳን ብረሳው እንድታስታውሱኝ በየወሩ አልረሳውም እኔም በእርግጥ። ስለዚህ በወር የተከፋፈለ ከሆነ አሁን የሚያዝያን እንጀምርና እስከሚቀጥለው ዓመት እስከ ግንቦት ድረስ ስለዚህ ሙሉውን የአንድ ጻድቅ ገድል አየን ማለት ነው። ለምሳሌ ገድለ ተክለ ሃይማኖትን ብንጀምር አሁን ከሚያዝያ የግንቦትም የግንቦትን ወር እናየውና ስለዚህ ሙሉ ገድሉ እስከ ግንቦት የሚቀጥለው ዓመት መጋቢት ድረስ ማለት ነው። ይቅርታ ወሩን ቅድም አሳስቼዋለሁ። እስከ መጋቢት ድረስ ሙሉውን የተክለ ሃይማኖትን ገድል አይተን እንጨርሳለን ማለት ነው። ሌሎቹም ቢሆን እንደዚህ። ስለዚህ በዛ እዛ አሁን ዛሬ ባየኋቸው አስተያየቶች ላይ ገድለ አቡነ አረጋዊ ስለሚል አቡነ አረጋዊን እንግዲህ ከዛሬ እንጀምረዋለን። ትንሽም ብዙም ስለሆነ ሳይሆን በየወሩ ከተከፋፈለ የወሩ እናቀርበዋለን። በዕለት ከተከፈለ የዕለቱ እናቀርበዋለን። ሁለትም ሶስትም ገጽ ቢሆን ለወደፊቱም ቢሆን በዚህ መንገድ ነው የምንቀጥለው ማለት ነው። ስንክሳሩን ለዛሬ መጨረሻ ላይ አደርገዋለሁኝ። ምክንያቱም ስንክሳሩ ላይ የተጠቀሰውን ታሪክ ወደ እኛም ሀገር ከኛም ሀገር ጋር የተያያዘ ታሪክ ስላለው ያንን እንዲሁ በቃል መንገር ስላለብኝ መጨረሻ ላይ ወደ እኔ እመለሳለሁኝ። ከስንክሳሩ በኋላ በቀጥታ ወደ ንባባቱ ነው የምገባው። ረድኤተ እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የቁስጥንጥንያ ንጉሥ በሚሆን በቴዎዶሲዎስ ልጅ በከበረ ገብረ ክርስቶስ ላይ ያደረገችው የተአምራቷን ምስጢር ስሙ። ሚስቱን ትቶ መንግስቱን ንቆ ከእናት ከአባቱ ቤት ከወጣ ወዲህ ወደ ራቀ የአንድ ዓመት መንገድ ያህል ከሄደ ዘንድ አርማንያ ከምትባል ሀገር ደረሰ። አምላክን በድንግልና የወለደች ክብርት እመቤታችንን በእሷ ስም በተሰራች በአንዲት ቤተ ክርስቲያን በዚያች ሀገር ነበረች። ምጽዋትን የሚሹ የተቸገሩ ጦም አዳሪዎች ድሆች ሁሉ በቤተ ክርስቲያን ደጅ ያድሩ ዘንድ ልማድ ነበራት። የከበረ ይህ ገብረ ክርስቶስም ማደሪያውን ከጦም አዳሪዎችና ከድሆች ጋር በቤተ ክርስቲያን ደጅ አድርጎ የክርስቲያን እረፍት በምትሆን በሰንበት ብቻ እንጂ በመዓልትም በሌሊትም እህል ሳይቀምስ እየጾመ ኖረ። ሌሊቱንም ሁሉ በማደሪያው ሲጸልይ እስኪነጋ ድረስ ቆሞ ሳያቋርጥ ይተጋ ነበረ። በነጋም ጊዜ ለነግህ አገልግሎት ደወል በተመታ ጊዜ ከሕዝቡ ጋር ወደ ቤተ ክርስቲያን ገብቶ ያገለግል ነበረ። ከቤተ ክርስቲያንም በወጣ ጊዜ ወደ ማደሪያው ገብቶ ሲጸልይ የሌሊትና የመዓልት ሰዓት ሳያቋርጥ ይውል ነበረ። ስለ እግዚአብሔርም ብሎ የሚሰራውን ስራውንና ትጋቱን ሰው ሳያውቅበት በእንዲህ ያለ ግብር 15 ዓመት ኖረ። ከ15 ዓመትም በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የቤተ ክርስቲያን ጠባቂ ቸር ለሚሆን ለአንድ ቄስ ተገልጻ ነገ በነግህ ወደ ቤተ ክርስቲያን ደጅ ወደ ድሆች ማደሪያ ሄደህ ማደሪያው የብቻው የሚሆን አንድ ባህታዊ ወዳለበት ግባ አለችው። ምልክቱንም የቤቱንም ምልክት ሁሉ ነግራ የእግዚአብሔርን ማደሪያ ገብረ ክርስቶስን ካንተ ጋር ይዘህ ወደዚህ አምጥተህ ወደ ቤተ ክርስቲያን አግባው አለችው። ከዚህም በኋላ ዳግመኛ ማደሪያው ከዚህ ውስጥ ይሁን እንጂ ከድሆች ጋር ያድር ዘንድ አትተወው፣ ስሙንም ብእሴ እግዚአብሔር ብለህ ጥራው አለችው። ያም ቄስ በነጋ ጊዜ እመቤታችን እንደነገረችው በቤቱ ምልክት ሄዶ እሱ ወዳለበት ገባና ቆሞ ሲጸልይ አገኘው። እመቤታችን ወደ ቤቷ ጠርታሃለች እኮን ወደ ቤተ ክርስቲያን ይዘህ አግባው ማደሪያውንም በዚያ አድርግ ብላኛለችና አለው። ከዚህም በኋላ ያ ቄስ ብእሴ እግዚአብሔርን በብርሃን እናቱ አምላክን በወለደች በመላእክትና በሰው አንደበት በተመሰገነች ንጽሕት በምትሆን በእመቤታችን በማርያም አማጽኛለሁ ብሎ መለሰለት። ዳግመኛም አንተ ማን እንደሆንክ ትነግረኝ ዘንድ በአብ በወልድ በመንፈስ ቅዱስ ስም አማጽኜሃለሁ አለው።
አገርህ ወዴት ነው? አባትህስ ማን ነው? አመጣጥህስ እንደምንድን ነው? ስራህስ ምንድን ነው? አለው። ብእሴ እግዚአብሔርም ይህንን ሰምቶ አለቀሰና ቄሱን አባቴ ሆይ ከእኔ ምን አለህ? ለምን ትደክማለህ? ሐዘንህስ ምንድን ነው? እኔን ኃጥኡን ትመረምረኝና ለመስማት በሚያስጨንቅ በዚህ በጽኑ መሐላ ታምለኝ ዘንድ ለምን ታስገድደኛለህ? እኔም ትነግረኝ ዘንድ አንተ ባማልከኝ በዚህ መሐላ አማጽኛሃለሁ። ታውቀኝ ዘንድ ማን ነገረህ? አለው። ቄሱም የእግዚአብሔር ማደሪያ ገብረ ክርስቶስን እኔስ አላውቅህም ነበረ፣ ነገር ግን እመቤቴ ማርያም በሌሊት ተገልጻ ወደዚህ አመጣህ ዘንድ አዘዘችኝ እንጂ ብሎ መለሰለት። የእግዚአብሔር ማደሪያ ገብረ ክርስቶስን ከማደሪያው ውስጥ አውጥተህ ወደ ቤተ ክርስቲያን አግባው፣ ማደሪያውም ከውስጥ ይሁን አለችኝ አለው። ስለዚህም ነገር እኔ ወደ አንተ መጥቼ ከዚህ አገባሁህ፣ ይልቁንም ነገርኩህ። የእግዚአብሔር ማደሪያ ገብረ ክርስቶስም ያለውን መሐላ ፈርቷልና ከሕፃንነቱ ጀምሮ እስከዚህች ቀን ድረስ የተደረገውን ሁሉ ለቄሱ ነገረው። ያም ቄስ የእግዚአብሔር ማደሪያ የገብረ ክርስቶስን ነገር ሰምቶ ፈጽሞ አለቀሰ፣ ተንከባለለም፣ ሰገደለትም። ከእርሱም ቡራኬን ተቀበለ። ከዚህም በኋላ የእግዚአብሔር ማደሪያ ገብረ ክርስቶስ በአርማንያ ሀገር በተሰራች በዚያች ቤተ ክርስቲያን ጥቂት ቀን ኖረ። የእግዚአብሔር ማደሪያ ገብረ ክርስቶስም በሀገር ያሉ ሰዎች ዝናውን እንደሰሙ ባወቀ ጊዜ እኔ በዚህች ሀገር ብኖር በእኔ ፍጹም ውዳሴ ከንቱን ያመጡብኛል፣ ይህም ባይሆን ወደ አባቴ ወሬው ይደርስና መጥቶ እኔን ይይዘኛል ብሎ አሰበ። እስከ መንፈቀ ሌሊትም ድረስ ተነስቶ ጸልዮ የእመቤታችንን እጅ ነሳና እመቤቴ ሆይ ከአንቺ የተሰወረ ስራዬን ለሰው በዚህች ሀገር ገልጸሽብኛልና እኔ የምፈራውን ነገር አንቺ ታውቂያለሽና አላት። አሁንም ወደማያውቁኝ እሄድ ዘንድ ይሻለኛልና አንቺ ወደሚሻለኝ መንገድ ምሪኝ፣ ይህም ምሪኝ እያለ ለመናት። ይህንንም ተናግሮ በሌሊት ወጥቶ ሄደ። በዚያችም ሀገር ያሉ ሰዎች ያወቀው ያየውም አልነበረም። በእግዚአብሔር ቸርነትም እግዚአብሔርን ስለ መውደድ ከአባቱ ደጅ 15 ዓመት ከአባቱ ባሮች ሽሙጥንና ስድብን ታግሶ ኖረ። ከእርሳቸውም ፊቱን በጥፊ የሚመታው አለ፣ የራሱንም የመታው አለ፣ የራሱንም ጸጉር የሚነጨው አለ፣ ጽሕሙንም የሚመልጠው አለ። በማደሪያውም ላይ ወጥተው ሽንታቸውን በበላዩ የሚሸኑበት አሉ። የሳህንም እጣቢ በበላዩ የሚያፈስበት አለ። ከእርሳቸውም ወገን ምራቁን ጢቅ የሚልበት አለ። ከእርሳቸውም ላይ ከእነርሱም ወገን በሰውነቱ ላይ ውሾች ይናከሱበት ዘንድ ከንጉሱ ማዕድ ውስጥ የወደቀውን የስጋ ትራፊና አጥንት ይዞ በበላዩ የሚጥልበት አለ። ይህ የእግዚአብሔር ማደሪያ ገብረ ክርስቶስ ግን ይህንን ሁሉ ጸዋትወ መከራ ታግሶ በአባቱ ደጅ 15 ዓመት ኖረ። በአባቱ ደጅ ከተፈተነና መከራን ከተቀበለ ጀምሮ ፍጹም 30 ዘመን በሆነው ጊዜ ጌታችን ኢየሱስ ክርስቶስ በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ጋር ወረደለት። ሐዋርያትና ነቢያትም ሰማዕታትም ከእርሱ ጋር ነበሩ። የመነኮሳትና የደናግል ማህበርም ሁሉ የትጉሃን መላእክትም ማህበረ ሰራዊተ መላእክትም ሁሉ ሊቃነ መላእክትም ነበሩ። ነፍሱንም ወደ መንግሥተ ሰማያት በፍጹም ክብርና ምስጋና አሳረጓት። ይህም ሁሉ የተደረገ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ነው። ልመናዋ ክብሯ የልጇም የወዳጇም ቸርነት በእኛ ለዘላለሙ በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። በዚያም ጊዜ የእግዚአብሔር መልአክ ለፊልጶስ ተገልጾ ከኢየሩሳሌም ወደ ጋዛ የሚያወርደውን መንገድ ይዘህ ተጓዝ ብሎ ቀትር በሆነ ጊዜ አዘዘው። ፊልጶስም የጋዛን መንገድ ይዞ ሲጓዝ የኢትዮጵያ ንግሥት የምትሆን የህንደኬ በጅሮንድ የነበረ ሊሰግድ ወደ ኢየሩሳሌም ሄዶ ነበረና ከዚያም ሲመለስ በሰረገላው ተቀምጦ መጽሐፈ ኢሳይያስን እያነበበ ሲሄድ አገኘው። መንፈስ ቅዱስም ፊልጶስን ይህንን በሰረገላ ላይ የተቀመጠ ሰው ፈጥነህ ተከተለው አለው። ፊልጶስም ወደ ሰረገላው ቀርቦ ኢትዮጵያዊውን ጃንደረባ መጽሐፈ ኢሳይያስን ሲያነብ በሰማው ጊዜ ይህንን የምታነባውን ቃል ትርጓሜውን ታውቃለህን? ብሎ ጠየቀው። ኢትዮጵያዊው ጃንደረባ ግን የሚያስተምረኝና የሚያስረዳኝ ሳይኖር እንደምን ለማወቅ እችላለሁ? አሁንም ፈቃድህ ቢሆን ወደ ሰረገላው ወጥተህ ከእኔ ጋር ተቀመጥና ትርጓሜውን አስረዳኝ አለው። ያነበው የነበረውም የመጽሐፍ ቃል እንዲህ የሚል ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንዲል እንዲሁ አፉን አልከፈተም። በውርደቱም ፍርዱ ተወገደ፣ ሕይወቱም ከምድር ተቆርጣለችና ትውልዱንስ ማን ይነግርለታል? እንዲህም የሚል ነበረ። ኢትዮጵያዊው ጃንደረባም ወደ ፊልጶስ መለስ ብሎ ነቢዩ ይህንን የተናገረው ስለ ማን ነው? ስለ ራሱ ነውን? ወይስ ስለ ሌላ ነው? እባክህን ትነግረኝ ዘንድ ማልድሃለሁ አለው። ፊልጶስም ወደ ሰረገላው ወጥቶ በአንድነት ከተቀመጡ በኋላ ኢትዮጵያዊው ጃንደረባ የሚያነበውን የኢሳይያስን መጽሐፍና ሌላውንም ስለ ጌታችን ኢየሱስ ክርስቶስ የተነገረውን ትንቢትና የተጻፈውንም ሁሉ እየተረጎመ አስረዳውና በጌታ በኢየሱስ ክርስቶስ አሳመነው። እየተረጎመለትም ሲሄድ ውሃ ካለበት ደረሱ። ኢትዮጵያዊውም ጃንደረባ እነሆ ከዚህ ውሃ አለ፣ ብጠመቅ ምን የሚከለክለኝ ነገር አለ ብሎ ጠየቀው። ፊልጶስም በፍጹም ልቦናህ ልታምን ይገባል ቢለው፣ ኢትዮጵያዊውም እኔ በኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ እንደሆነ አምናለሁ አለው። ከዚያም ሰረገላው ይቆም ዘንድ አዘዘና ሰረገላውን ካቆሙለት በኋላ ፊልጶስና ኢትዮጵያዊ ጃንደረባ ተያይዘው ወደ ውሃው ወረዱና በዚያም አጠመቀው። ከውሃውም ከወጡ በኋላ ፊልጶስን የእግዚአብሔር መንፈስ ነጥቆ ወሰደው። ያም ኢትዮጵያዊ ጃንደረባ ከዚያን ቀን ጀምሮ ፊልጶስን አላየውም። እሱ ግን ደስ እያለውና እግዚአብሔርን እያመሰገነ ወደ ኢትዮጵያ ተመልሶ ገባ። ከሁሉ ይልቅ የመንፈስ ቅዱስን ልጅነት ያገኘ የመጀመሪያው ኢትዮጵያዊ በመሆን የጥምቀትን ስርዓት ወደ ኢትዮጵያ ይዞ ገብቷልና። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። ገድለ አቡነ አረጋዊ ዘወርኀ ሚያዝያ። ትናንት ሳይኖርበት ቀዳማዊ፣ የሌለበት ማዕከላዊ፣ ነገ የማይኖርበት ዳህራዊ፣ ባዕድ የማይሰጠው ክቡር፣ ሊይዙት የማይቻል የማይሾሙት ፈጣሪ፣ የማይነቅፉት ጌታ፣ የማይገዳደሩት አምላክ፣ ሊሰጡት የማይፈልግ ባለጸጋ፣ በእርሱ ስም አምነን እርሱ ሁሉን ቢወስን እንጂ የሚወስነው የሌለ፣ ሁኔታው ምን እንደሆነ ማንም ሊያውቀው የማይቻለው፣ በቅድምና የነበረ ብርሃን የሚተካከለው የሌለ፣ እርሱ ያያል እርሱን ግን ማንም ሊያየው የማይችል፣ የአማልክቶች አምላክ የገዢዎችም ገዢ የሚሆን፣ ከመቼም ጀምሮ ያለ እስከ መቼም ይኖራል በማይባል አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሚያዝያ 14 ቀን የሚነበብ የብፁዕ የቅዱስ የክቡር አባታችን የአቡነ አረጋዊን ትሩፋት ገድል በእግዚአብሔር ቸርነት እንጽፋለን፣ እናነባለን። የእግዚአብሔር የክቡር አባታችን የአቡነ አረጋዊ ጸሎትና በረከቱ ፍጹም ወዳጁን ሁላችንን ሕዝበ ክርስቲያን ይጠብቀን ለዘላለሙ አሚን። ንጉሥ አጼ ገብረ መስቀልም ከአቡነ አረጋዊ ገዳም ከተራራው ላይ በሚወርድበት ጊዜ አባታችን አቡነ አረጋዊን ይህንን የተራራውን መውጫ መሰላል ወይንም ደረጃ ላፈርሰው ወይስ ልትወው አለው። አባታችን አቡነ አረጋዊም እሱንስ ናደው ወይንም አፍርሰው እንጂ አትተወው፣ ነገር ግን ስለ ዘንዶው ጅራት ፈንታ ሰዎች ይወጡበት ዘንድ ገመድ አብጅ አለው። ለልጅ ልጅ መታሰቢያ እንዲሆንና ይህንን ድንቅ ስራ እያየ በፍጥረቱ ሁሉ አንደበት እግዚአብሔር ይመሰገን ዘንድ አለው። ንጉሱም ከተራራው ከወረደ በኋላ ያንን የተራራ መውጫ ደረጃ ወይንም መሰላል ክቡር አባታችን አቡነ አረጋዊ እንዳዘዘው አፈረሰው። ስለዚህም ደብረ ደህምሞ ተብሎ ተሰየመ። ከዚያም ንጉሱ አጼ ገብረ መስቀል ወደ ቤተ መንግስቱ ተመለሰ። እሺ፣ እዚህ ላይ ያው ታሪኩ ከግማሽ ስለሚጀምር ነው። የመጋቢቱ ላይ ይኖራል። ምንድነው አቡነ አረጋዊ እንግዲህ በዘንዶ ታዘው ዘንዶውን እግዚአብሔር ልኮላቸው፣ ዘንዶውም በነገራችን ላይ በሰው ቋንቋ ነው ያናገራቸው። ወደዚች ቦታ ላይ መውጣት ለምን ፈለክ እያለ እንደ ሰው አናግሯቸዋል። እግዚአብሔር ያዘዘልኝ እስከ ዕለተ ምጽአት የምሰወርባት ቤተ መቅደሴ በስሜ የሚታነጽባት እዚች ተራራ ላይ ነውና ያለችው፣ ከእግዚአብሔር የተላከውን ብቻ ፈጽም ብለው እሳቸውም ሲናገሩት እንግዲህ ሊቀ መላእክት ቅዱስ ሚካኤል እውነት የቅዱሳን ሁሉ የመንገዳቸው መሪ ነውና ተገልጾ የአቡነ አረጋዊንም ዘንዶውም እንዳያስፈራቸው ቅዱስ ሚካኤል ተገልጾ እሳቸውን እያረጋጋ ዘንዶውንም በባህሪው አግርሞ ወደ ተራራው እንዲወጡ አድርጓቸዋል። ከዛ በኋላ በወቅቱ የነበረው አጼ ገብረ መስቀል ወደ አቡነ አረጋዊ መጥቶ ጾም፣ ጸሎት፣ ሱባኤ ይዞ ከታች ከተራራው ስር ከዛ በኋላ ፈቃደ እግዚአብሔርን ከጠየቀ በኋላ ደረጃ አሰርቶ ነበረ ወደ ላይ ወደ ገዳሙ የወጣውና በዛም ሲወጣ አቡነ አረጋዊ ገና ሳይመጣ የእሱን መምጣት ያውቁ ነበርና ስለሱ እግዚአብሔር መንግስቱን ይጠብቅለት ዘንድ ስለሱ ጸሎት ያደረጉ ነበረ። ተራራውን አሰርቶ ሲወጣ በእሳቸው ፈቃድም ትእዛዝም ስለነበረ ከዛ በኋላ አብረው እዛው ሆነዋል። በነገራችን ላይ ብዙ ቦታ አቡነ አረጋዊ፣ ቅዱስ ያሬድና ገብረ መስቀል ሶስቱ አንድ ላይ በኢትዮጵያ ዞረው ያላስተማሩበት ቦታ የለም። በመላ ኢትዮጵያ ዞረው አስተምረዋል። በጣም በጣና፣ በጎንደር እስከ ደቡብ ድረስ ሄደዋል እና አቡነ አረጋዊ ምንኩስናንና ስርዓተ ገዳምን እያስተማሩ፣ ምንኩስናን እያስፋፉ፣ ወንጌልን እየሰበኩ፣ አምልኮ ጣዖትን እያጠፉ፣ ቅዱስ ያሬድም ደግሞ አብያተ ክርስቲያናትም እንዲታነጹ መገልገያ ዜማዎችን እየሰራ እየደነገገ በየቦታው ሁሉ ይህን እያደረገ ድርሰቱንም እየደረሰ ነበረ። አጼ ገብረ መስቀልም ደግሞ ለገዳማት ርስት ጉልት እየሰጡ መተዳደሪያ በመላ ኢትዮጵያ እየዞሩ ታላቅ ሐዋርያዊ አገልግሎት ፈጽመዋል። እነዚህ ሶስቱ ቅዱሳን ጣና ቂርቆስ ላይ፣ ባህር ዳር ጣና ቂርቆስ ላይ ቅዱስ ያሬድ ምልክት የሌለው ድጓው የጻፈው ድጓ እዛ ይገኛል። ቀለሙ የበጠበጠበት እቃው ሁሉ እዛ ይገኛል። ወደ ደቡብ ጎንደር ጋይንት አካባቢ ብትሄዱ የጽርሐ አርያም አቡነ አረጋዊ ገዳም ላይ ዝማሬ መዋሥዕት እዛ ነው የደረሰው ቅዱስ ያሬድ። 3 ዓመት ቁጭ ብሎ እዛ አስተምሮበታል ዝማሬ መዋሥዕቱን እና አቡነ አረጋዊም በቦታው ላይ 3 ዓመት ቁጭ ብለዋል እና እነዚህ ሶስቱ ቅዱሳን በአገልግሎታቸው በብዛት አብረው ስላገለገሉ ከዚህ ነው የሚነሳው እና አቡነ አረጋዊም አፄ ገብረ መስቀል ወደ እሳቸው በመጡ ሰዓት እግዚአብሔርን በጸሎት ጠይቀው መላእክት ከሰማይ ህብስቱንና ጽዋውን አምጥተውላቸው በሰማያዊ ህብስት ቀድሰው አቁርበውታል። አፄ ገብረ መስቀልን መንግስቱን እንዲባርክለት በዘመኑም ሀገራችን ሰላም እንድትሆን ባርከውታል። ከዛ በኋላ አፄ ገብረ መስቀል በዘመኑ ጠላቶች አልተነሱበትም። ፍጹም ተድላ ደስታ ነበር በሱ ዘመን ሀገራችን በወቅቱና ከሱ ዘመን በነበረው በአፄ ካሌብ እኛ ሀገርም እንኳን ባይሆን አጎራባች ሀገራት ላይ ክርስቲያኖች ላይ መከራ ይደርስ ስለነበረ እነሱ ለማረጋጋት አፄ ካሌብ በተደጋጋሚ ዘመቻ እንዳደረገ ነው ገድላቸው የሚናገረውና አፄ ገብረ መስቀል እንግዲህ አቡነ አረጋዊ ከሰማይ በወረደ ህብስት እና ጽዋ ቆርበው ቀድሰው ካቆረቡት በኋላ እሳቸው ጋር መቆየት ያለበትን ጊዜ ጨርሶ ወደ አክሱም ሊመለስ ሲል አባታችን አሰናብተውት ወደ ታች ወርዷል እና ሲወርድ ይህንን ወጥቼ ሰርቼ የወጣሁትን ደረጃ ልትወው ወይስ አፍርሼው ልውረድ ብሎ ከዚች ስለጀመረ እንደው ሀሳቡ ቁንጽል እንዳይሆንባችሁና ግራ እንዳይገባችሁ ለማለት ነው። አባታችን አቡነ አረጋዊም ያው ንባቡ ላይ እንደሰማችሁት ደረጃውን አፍርሰው እኔ እንዴት እንደወጣሁ እንደ መታሰቢያ የሚሆንም ዘንድ ገመድ አብጅ ብለውት ይኸው እስከ ዛሬ ድረስ በገመድ ነው የሚወጣው ማለት ነው። የቅዱሳኑ በረከት ይደርብንና ወደ ገጸ ንባቡ ልመለስ። የክቡር አባታችን የአቡነ አረጋዊን የጽድቁንና የትሩፋቱን ዜና የሰሙ ሁሉ የመላእክትን አስኬማ ያቀዳጃቸው ወይም ያመነኮሳቸው ዘንድ ብዙ ሰዎች ከምስራቅ ሀገር መጡ። ቤት ንብረታቸውን፣ ሚስቶቻቸውን ጥለው የመጡ አሉ። ሹመታቸውን፣ ክብራቸውን፣ ብልጽግናቸውን ትተው የመጡ አሉ። ጋብቻቸውን ወይንም ሙሽርነታቸውን ንቀው ተምረው ለመመንኮስ የመጡ ወጣቶችም አሉ። እርሱም በቅድሚያ ሃይማኖታቸውን ጠብቀው በንጽህና ይኖሩ ዘንድ ስርዓተ ምንኩስናን አስተማራቸው። በሚገባውም ሁሉ ብዙ ፈተና አደረገላቸው። ከዚያም የምንኩስና ልብስ አልብሶ አስኬመ መላእክትን አቀዳጃቸው። ከተራራውም ስር የምትመነጭ በተራራው ግርጌ አንዲት ወንዝ ወይንም ምንጭ ነበረች። ለመመንኮስም የወደደውን ሁሉ ወደዚያች ውሃ ወስደው ያጥቡታል። ከዚያም ወደ ተራራው ያወጡትና ያመነኩሱታል። ያችም ወንዝ ወይንም ውሃ ማየ ምርቃይ ወይንም መጠመቂያ ትባላለች። እስከ ዛሬም ድረስ በዚህ ስም እየተጠራች አለች። የብፁዕ ቅዱስ አባታችን ዘሚካኤል በአሁኑ ጊዜ አረጋዊ የተባለ የምስክርነቱ ወይም የትሩፋቱ ነገር ሁሉ እስከ ዓለም ዳርቻ ደረሰ። ብዙ ሰዎችም ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ዕለት በዕለት እየጨመሩ መነኮሳትም በዙ፣ ፈጽመውም በረከቱ። ከእርሱም እንደ ልማዱ ሌሊት ቀንም እንደ መላእክት ትጋትን፣ ስግደትን፣ ጾም፣ ጸሎትን በፍጹም ትህትና ፍቅርን ያስተምራቸው ነበረ። እነርሱም ቃሉን የሚሰሙ ትምህርቱንም የሚቀበሉ በጠቅላላውም የእሱን አሰረ ፍኖት የሚከተሉ ሆኑ። ከእነሱም ጽሕፈትን የሚያውቅ አለ፣ የድንኳን ስፌት የሚችሉ አሉ። ልዩ ልዩ ተግባረ እድና ጥበብ ወይንም የተለያዩ ስራዎችን መስራትን የሚችሉ ለቤተ ክርስቲያንም የሚላላኩ ነበሩ። ብፁዕና ክቡር ቅዱስ የሚሆን የእግዚአብሔር አገልጋይ ታላቁ አባታችን አቡነ አረጋዊም ዕለት በዕለት ወደ እርሱ የሚመጣውን የሰው ብዛትና በዚያም የሕዝቡን መጨናነቅ በተመለከተ ጊዜ አቤቱ ፈጣሪ ይህንንስ አታድርግ፣ እኔ ከሀገሬ ወጥቼ ወደዚህ የመጣሁት በእንግድነትና በስደተኝነት በብቸኝነት በጸጥታ ለመኖርና ለማገልገል ነው ወድጄ ነው እንጂ፣ ነገር ግን በእኔ ዘንድ የሕዝብ መከማቸት በብቸኝነት ለመኖር አላስቻለኝምና እያለ ጸለየ። ከዚህም በኋላ አቡነ አረጋዊ ሆይ ከዚህም በኋላ አረጋዊ ሆይ ስለዚህ ነገር አታንጎራጉር፣ እንደ ሐዋርያት አለቃ እንደ ጴጥሮስ ዕውሮችን የምትመራ ለብዙዎች መነኮሳት አባት ትሆን ዘንድ ወደዚህ ተጠርተሃልና የሚል ቃል ከሰማይ መጣ። በዚያም ጊዜ ፈጽሞ ዝም አለ፣ ፈሪሃ እግዚአብሔርም አድሮበታልና ከልቦናውም ታቀበ። ትሕርምትንም ወይንም ጾምን ብቻ መከተል ሳይሆን በሰማያት የምትጠበቀውን ከፍተኛ ክብር ተስፋ እያደረጉ ራስን ንጹሕ አድርጎ ግዕዘ ባህሪን ወይንም ጠባይን በእግዚአብሔር ሕግ ማጽናት ነው እንጂ ተብሎ እንደተጻፈ የክርስቶስን ድንቅ ድንቅ ስራዎች ፈጽሞ አስቧልና። ከዚያም ከነሱ እያንዳንዱ የሰማውን ሁሉ ትሕትናን፣ የዋሃትን፣ ሃይማኖትን ገንዘብ ያደርግ ዘንድ መጽሐፍትን እያነበበ ይተረጉምላቸው ጀመረ። ጌታችን በወንጌል ከእኔ ተማሩ፣ እኔ የዋህ ነኝ ልቤም ትሑት ነው ሲል ተናግሯልና። ይህንንም ለብዙ ዘመን ቀድሞ ከእሱ ጋር ከነበሩ አባቶች ተምሯልና። ከደቀ መዛሙርቶቹ ከዮሴፍና ከማትያስ የሰማነውን ሁሉ ለመናገር አንችልም። ነገር ግን በችሎታችን መጠን እንጽፋለን እናነባለን እንጂ። ዳግመኛም ሌሎች ደናግል ስለ ክርስቶስ ፍቅር መነኩሴ ሆነው በድንግልና መኖርን ወደው ስጋዊ ጋብቻን ንቀው እጮኞቻቸውን እየተዉ ወደ እርሱ መጡ። ስሙ ጴጥሮስ የተባለ መልካም ደገኛ ሽማግሌ እሱ ያስተምራቸውና የምንኩስና ልብስ ያለብሳቸው ዘንድ ወደ እነርሱ ላከ። ከዚያም አመነኮሳቸውና በመነኩሴ ስርዓት ትጠብቃቸው ዘንድ ለአባታችን ለአቡነ አረጋዊ እናት ለቅድስት ዕድና አስረከባቸው። ከእሷም ጋር በአንድነት በየዋሃት በጾም በጸሎት በትዕግስት ተቀመጡ። ከዚህም በኋላ የአባታችን የአቡነ አረጋዊ እናት ቅድስት ዕድና መንፈሳዊ ግዳጇን ፈጽማ በበጎ አገልግሎት እግዚአብሔርን አስደስታ በጥር 4 ቀን አረፈች። ከዚያም ስጋዋን በሐር በፍታ አድርገው ከእግረ ሀብሉ ስር ከአስቀመጧት በኋላ ቅዱሳን መነኮሳት መጥተው ተቀብለው ወደ ተራራው በክብር አወጧትና አባታችን አቡነ አረጋዊ ካለበት አደረሷት። አባታችን አቡነ አረጋዊም እናቱን ባያት ጊዜ አቅፎ ሳማትና የእናቴን መንገዷን ላቅናላት ሀሳቧንም ላስፈጽማት ለእግዚአብሔር ክብር ይገባል በማለት አመሰገነ። እንደ መነኮሳት ስርዓትም በመነኮሳት መጠምጠሚያ ወይንም አጽፍ ገነዛት። ወንድሞች መነኮሳትም መንግስቷንና ብልጽግናዋን ንቃ መሰደዷን እንግድነቷን እያሰቡ መሪር እንባ እያለቀሱ በዳዊት መዝሙርና በሌላም ጸሎት በስርዓተ ፍትሐትም አደረሱላት። ለመቀበሪያዋም ይሆን ዘንድ አባታችን አቡነ አረጋዊ ባሰራላት አዲስ መቃብር ቀበራት። ከተከዜ ማዶ የሚኖሩ የሴት መነኮሳት መካከል አንዲቱ የሞተች እንደሆነ ወደ ወንድሞች መነኮሳት ያመጧታል። እነሱም ተቀብለው በእነሱ ዘንድ በሚገኘው የመቃብር ቦታ ይቀብሯቸው ዘንድ በአባታችን በአባ ጳኩሚስ ሕግና ስርዓት እንዲህ የሚል አለና። የአባታችን የአቡነ አረጋዊ የእናቱም የቅድስት ዕድና ጸሎታቸው በረከታቸው ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። መጽሐፈ ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 14 ቀን በዚህች ዕለት በእስክንድሪያ ለተሾሙ ሊቃነ ጳጳሳት 15ኛ የሆነ የከበረ የእስክንድሪያ ሊቀ ጳጳሳት አባ መክሲሞስ አረፈ። ይህም አባት መንፈሳዊና በስራው ሁሉ እግዚአብሔርን የሚፈራ ነው። እርሱም ከእስክንድሪያ ሰዎች ወገን ነው። ወዳጆቹም ሃይማኖታቸው የቀና ነበረ። የዮናናውያንንም ጽሕፈትና መጽሐፋቸውን ጥበባቸውንም ሁሉ ተምሮ ፍጹም አዋቂና አስተዋይ ሆነ። በዮናኒም ቋንቋ። ከዚህ በኋላ የቤተ ክርስቲያንን ትምህርት ልዑል እግዚአብሔር የሰራውን ሕግና ስርዓት ተማረ። አባ ያሮክላም ድቁና በእስክንድሪያ ሾመው። ከዚያም በኋላ ዲዮናስዮስ ቅስና ሾመው። በተሾመበትም ሁሉ ላይ ተጠምዶ የሚያገለግልና የሚጋደል ሆነ። አባ ዲዮናስዮስም ባረፈ ጊዜ አዋቂዎች ኤጲስቆጶሳትና ካህናት ማህበሩም ሁሉ መረጡት። በእግዚአብሔርም ፈቃድ በወንጌላዊው ማርቆስ ወንበር ላይ ሊቀ ጳጳሳት አድርገው ሾሙት። ዲዮናስዮስም ስለ ጳውሎስ ሳምሳጢ በአንጾኪያ ከተማ የተጀመረው የኤጲስቆጶሳት ማህበር ጉባኤ ተጀምሮ ሳይፈጸም አረፈ። ይህም አባት መክሲሞስ በተሾመበት ወንበር በተቀመጠ ጊዜ በማህበሩ ጉባኤ ስለተወሰነውና ከሃዲው ጳውሎስ ሳምሳጢን እንደ አወገዙት ከጉባኤው ሹማምንቶች መልእክቶች ወደ እርሱ ደረሱ። በትምህርቱ ያመኑትንም መልእክቶቹንም ካህናቱ በአንድነት በተሰበሰቡበት አነበበው። ከዚያም በኋላ ዳግመኛ ከራሱ መልእክቶችን ጽፎ የጳውሎስ ሳምሳጢንን ስህተት ያረቅ ዘንድ ወደ እግዚአብሔር እንዲጸልዩና እንዲማልዱ እያዘዘ ወደ ግብፅ ሀገሮች ሁሉ ወደ ኢትዮጵያና ወደ ኖባ ሀገር ላካቸው። የክብር ባለቤት ጌታችን ልመናቸውን ተቀበለ። ይህንንም ከሃዲ ከጥቂት ቀኖች በቀር አልኖረም፣ በፍጥነት ቀሰፈው፣ አጠፋው እንጂ። የረከሰች ሃይማኖትንም ከዓለም አስወገደ፣ አራቀ። በዚህም አባት ዘመን ከምስራቅ ሀገር ማኒ የሚባል ራሱን የእውነት መንፈስ ጰራቅሊጦስ ያደረገና ክፉ ስህተትን የሳተ ሰው ተገለጠ። ወደ ሶርያ ምድርም ደረሰ። አርኬላዎስ የሚባል ኤጲስቆጶስም ከእርሱ ጋር ተከራከረ። ስህተቱንም ገልጦበት አሳፍሮ ከሀገሩ ሁሉ አሳደደው። ከዚያም ተመልሶ ወደ ፋርስ ሄደ። ራሱንም ነቢይ አደረገ። የፋርስ ንጉሥ ብህራምም ይዞት ከሁለት ሰነጠቀው። ተከታዮቹ የሆኑ 200 ሰዎችን ዘቅዝቆ እስከ ወገባቸው በምድር ውስጥ ተከላቸው። እነሆ ከሰው አትክልትን ተከልኩ አለ። ይህም አባት መንጋውን በመጠበቅ ሲጋደልና በቀናች ሃይማኖትም ሲያጸናቸው ኖረ። ከመናፍቃንና ከከሃዲያን ችግር እስከ አረፈበት ቀን ድረስ በድርሳናትንና በተግሳጻት ጠብቆ አዳናቸው። በማርቆስም ወንበር 16 ዓመት ኖሮ በሰላም አረፈ። በረከቱ ከእኛ ጋር ለዘላለሙ ጸንታ ትኑር አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ የዚች የጳውሎስ ሳምሳጢን ጉዳይ ወደ እኛም ሀገር መልእክት ተልኳልና እንግዲህ አባ መክሲሞስ በረከታቸው ይደርብን። ዛሬ ረፍታቸው ነው። በንባብ እንደሰማችሁት የጳውሎስ ሳምሳጢን ክህደት በሌሎቹ አባቶች ትምህርት ላይ አጽንተው እሳቸውም ከውግዘት ላይ ውግዘት ጨምረው ጳውሎስ ሳምሳጢንን አውግዘውት ወደ ሌላ ሀገር ሄዷል። በዛ ያለው ደግሞ ንጉሥ እንደዚሁ በግዞት ከምእመናን ለይቶታል። እንደዚሁም ስለዚህ ይሄ በ15ኛው የእስክንድርያ ሊቀ ጳጳሳት የነበሩት አባ መክሲሞስ ይህንን የጳውሎስ ሳምሳጢንን ክህደት እግዚአብሔር እንዲያጠፋ ወደ ኖባ እና ወደ ኢትዮጵያ ሀገር መልእክት ልከው ነበረ ይላል። እግዚአብሔርም የሁሉንም ጸሎት ሰምቶ ይህንን ጳውሎስ ሳምሳጢንን ከነ ክህደቱ ከዓለም ላይ አጠፋው ይላል እና ይሄ የጳውሎስ ሳምሳጢን ክህደት መነሻዋ ምን እንደሆነ እንድናያት እፈልጋለሁኝ። ከኛ ሀገርም ይህን የጳውሎስ ሳምሳጢንን ክህደት ወደኛ ሀገር የመጣበት ሁኔታ አለና ያንን ክህደት አባቶቻችን እንዴት ብዙ ዋጋ ከፍለው ከሀገራችን እንዳጠፉት በዚሁ ልናየው እንወዳለን። ሌላው በዚህ አባት በአባ መክሲሞስ ዘመን የነበረው ምንድን ነው? ማኒ የሚባለው ራሱን እኔ የእውነት መንፈስ ጳራቅሊጦስ እኔ ነኝ ብሎ መጥቶ ነበረ። እሳቸውም ከዚያ አውግዘው ከሶሪያ ምድር ለዩት። አኬላዎስ፣ ይቅርታ፣ ኤጲስቆጶስ አኬላዎስ ለይቶ እና ተከራክሮ አሳፍሮት ስህተቱንም ገልጾበት ከዛ ሲያባረረው ተመልሶ ወደ ፋርስ ሀገር ሄደ። በዛም ወደ ፋርስ ሄዶ ነቢይ ነኝ ብሎ ማስተማር ሲጀምር የፋርሱ ንጉሥ ከሁለት ሰንጥቆ ገደለው ይላል። ተከታዮቹን የሚሆኑ 200 በላይ የሚሆኑ ሰዎቹንም እስከ ወገባቸው ድረስ በምድር ውስጥ ተክሎ እንደዛ አድርጎ እንደገደላቸው ነው መጽሐፈ ስንክሳሩን በንባብ የሰማ ነው። እና በእውነት እግዚአብሔር በምንፍቅና ከሆነ ምሕረት የለውም። በኃጢአት ነው እግዚአብሔር ትዕግስቱ እንጂ በምንፍቅና ትዕግስት የለውም። አንድ ጊዜ እግዚአብሔር መንፈስ ቅዱስ ከውስጣችን የሚለየው በክህደት ምክንያት ከሆነ ነው። በኃጢአት ይታገሳል። ዝሙት ብንሰራ፣ ብንገድል፣ ነፍስ ብናጠፋ፣ በሰውነታችን ማንኛውንም ኃጢአት ብንሰራ ሁሉንም ይታገሳል። ነገር ግን የማይታገሰው ትንሽም ቢሆን የክህደት የጥርጥር ሀሳብ፣ በተለይም ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ከባህሪ አባቱ ለይቶ ሎቱ ስብሐትና ነቢይ ነው አማላጅ ነው እያሉ የሚያምኑ ምእመናን ይችን እምነት በውስጣቸው ባመኑባት ቅጽበት ያኔ መንፈስ ቅዱስ ይለያቸዋል።
ቀፎ ታውቃላችሁ፣ በገጠሩ ክፍል ብዙ ጊዜ እዛ ቀፎ ውስጥ ንቦች ከሌሉ ንቡ አውራው ወጥቶ ከሄደ ንቡ ወጥቶ ይሄድና በንቡ ከሌለ ጩጯን ይገባበታል። ጩጯን ወይ ጉንዳን፣ ጉንዳን እንኳን እዚህ ከተማም አለ። እሱ ጉንዳን የሚባለው ትልቅ ነው። ጩጯን ትንንሽዬ ናቸው። በጣም ትንንሽ ሆነው እነዚህ ነፍሳት ናቸው። በጣም በብዛት ነው የሚንቀሳቀሱት። ከጉንዳን የተለዩ ናቸው። በጣም ትንንሽ ናቸው እና እኔ ጩጯን ሲባሉ ነው የማውቃቸው። እና ያ ንቡ ከወጣ ያ ጩጯኑ ቀፎ ውስጥ ይገባል። ልክ በእኛም እግዚአብሔር መንፈስ ቅዱስ ከኛ በክህደት ምክንያት ሲለይ ያኔ እርኩስ መንፈስ ይገባል። እርኩስ መንፈስ ሲገባ ደግሞ ክህደቱን፣ እርኩሰቱን፣ ኃጢአቱን፣ ግድያውን፣ ዝሙቱን፣ እርኩሰቱን በሙሉ ያሰራል። አሕዛብና መናፍቃን እንግዲህ ለዚህ የተጋለጡ ናቸው። በእውነት አንድ የመንፈስ ቅዱስ ያላደረበት ሰውነት እርኩስ መንፈስ ነውና የሚያድርበት ልክ ንቡ የወጣ ቀፎን ጩጯን እንደሚወርሰው፣ ስለዚህ በዛ በክህደት ምክንያት ደግሞ እግዚአብሔርም አይታገስምና የጳውሎስ ሳምሳጢንን ጉዳይ ወደ ሀገራችን የመጣበትን መስመር ትንሽ የተወሰነ ለመጥቀስ ያህል አቡነ ብስጣውሮስ የሚባሉ የሐይቅ እስጢፋኖስ ታላቅ ጻድቅ አሉ። በወቅቱ ተነስቶ የነበረውን የዚህን የምንፍቅና ሀሳብ አቡነ ብስጣውሮስ ከሀገራችን በብዙ ተጋድሎ እስከ መሞት ድረስ ዋጋ ከፍለውበት ነው ከሀገራችን ያጠፉትና እኚህ አባ መክሲሞስ እንግዲህ የጳውሎስ ሳምሳጢን እሱ ትምህርቱም ከሀገር እንዲጠፋ ደብዳቤ ወደኛና ወደ ኖባ ላኩ ይላል። ኖባ የምትባለው ሀገር እንግዲህ ዛሬ ማን እንደሆነች አላቅም። ገድለ አቡነ ኤዎስጣቴዎስ ላይ ይመስለኛል ያነበብኳት። አባታችን አቡነ ኤዎስጣቴዎስ ከፋሌ ባህርን ከፍለው ወደ አርማንያ ሀገር ከመሄዳቸው በፊት የኖባ ንጉስ ተቀብሏቸው ለሱም እንደዚሁ በረድኤት የተገለጹ ብዙ ተአምራት እንዳደረጉለት ገድላቸው ላይ አለና ያቺ ኖባ የምትባል ንጉሷ ታላቅ አማኝ ጻድቅ እንደነበረ፣ የንጉሱ ሚስትም በዛ ወደ ኢየሩሳሌም የሚሄዱ መነኮሳትን እግር እያጠበች እያስተናገደች በእንግድነት ትቀበላቸው እንደነበረ ገድላቸው ላይ ተጠቅሷልና ስለዚህ ሌላው አሁን ይሄ ማኒ እኔ መንፈስ ቅዱስ ነኝ ብሎ የመጣው ሰው በኋላ ወደ ፋርስ ሲሄድ የፋርሱ ንጉስ ለሁለት ሰነጠቀ ይላል። ስለዚህ ምንፍቅና ያለበትን ሰው እግዚአብሔር አይታገሰውም እንዳልኳችሁ። ዛሬም በእኛ ቤተ ክርስቲያን ውስጥ ታቦት አያስፈልግም የሚል መናፍቅ አለ፣ ጳጳስ ሆኗል። ግልጹ ነው የምንናገረው፣ ምንም የሚያሳፍረንም የምንፈራበትም ነገር አይደለም። እነሱ ያላፈሩበትን ምንፍቅና እኛ የእነሱ ምንፍቅና ለመጥቀስ ወደኋላ አንልም። ሃይማኖት ነውና ሃይማኖት ደግሞ አንገትንም እስከ ሰይፍ የሚያሰጥ ነው። ስለዚህ ይሄ ለቤተ ክርስቲያን በሃይማኖት ምክንያት የሚመጣን ክፍፍል ቤተ ክርስቲያን መታገስ እንደሌለባት ነው ከዚህ የሚያሳየው። ሌሎቹም እንደዚሁ በምንፍቅናው ዓለም ላይ ያሉ ጳጳሳት አሉ። ነው ይህም መጥቀሱ አስፈላጊ ባይሆንም ግን ቅሉ በምንፍቅና ምን ለማለት ነው? ቤተ ክህነታችን እንዴት እግዚአብሔር እንደተለየው አንድ ማሳያ ነው። በእውነት ይሄ እግዚአብሔር መንፈስ ቅዱስ አያድርም የክህደት ሀሳብ ባለበት ቤት ውስጥ። ቤተ ክህነቱን ተለይቶታል የሚላችሁ የቅዱስ ሲኖዶሱን ልዕልናውን አይደለም። ቅዱስ ሲኖዶስ ከስሙ ጀምሮ ቅዱስ ነው። ምንም እንኳን ኃጢአተኞች ቢኖሩም የዛኑ ያህል ደግሞ ደጋግ ጻድቃን አሉና ስለ ደጋገው ስለ ጻድቃኑ ብሎ ከማህበራቸው ከስብሰባቸው አይለይም መንፈስ ቅዱስ። ግን ስራ አንድም ከቤተ ክህነት እንደ ቤተ ክርስቲያን የሚዋጅ ስራ አለመሰራቱ እንዲህ አይነት ሰዎችም ግን መኖሩን ልብ ማለት ያስፈልጋል። እና በእውነት እግዚአብሔር እንደው ቤታችንን የሚያስተካክልልን ሀገራችንም ሰላም ያደርግልን። ስለዚህ በምንፍቅና ግን ትዕግስት አሁን ይሄኛው በማኔ ላይ ያደረገውን ድርጊት እነዛን 200 የሚሆኑ ሰዎችን እሱን ከሁለት ሰንጥቆ ገደለ ይላል። አሁን ይሄ ሰውዬ ኃጢአት ሰራ ሰው ገደለ ልንለው ነው? ይሄን የፋርስ ንጉስ ስለ ሃይማኖቱ በእርግጥ ስንክሳሩ አልጠቀሰውም ሃይማኖቱ ምን እንደሆነ። ግን በሃይማኖት ጉዳይ ከሆነ እግዚአብሔር መናፍቃንን በማጥፋት እግዚአብሔር የሚፈቅደውና የሚያዘው ነገር ነው። ከሃዲያንን መናፍቃንን በማጥፋት የሰማዕታቱን ሕይወት ይዩት።
እንደ ዝም ብሎ ተራ ጦርነት ይመስላል። አሁን የፋርስ ንጉስ፣ የሮም ነገስታት፣ አሁን እነ ቅዱስ ፋሲለደስ፣ እነ ቅዱስ ዮስጦስ፣ እነ ቅዱስ አቦሊ፣ እነ ቴዎድሮስ በናድልዮስ፣ እነ ቴዎድሮስ ሮማዊ፣ እነዚህ ሁሉ ጦረኞች ናቸው። እንደውም ለቴዎድሮስ ሮማዊ መልአክ የታዘዘ እግዚአብሔር መልአክ አምጥቶ የእሳት ሰይፍ ሰጠው ይላል። በዛ ሺዎችን ፈጃቸው ይላል። ልክ ቅዱስ ጳውሎስ የኦሪትን ሕግ ይዘረዝርና መጨረሻ ላይ መደምደሚያ ያደረገው ምንድን ነው? ሕጉ መንፈሳዊ ነው ይለዋል። ስለ ምድራዊ ጦርነት የሚያወራ ይመስላል፣ ግን ሕጉ መንፈሳዊ ነው ብሎ ያጠቃልለዋል። ያ ሕጉ መንፈሳዊ ነው ያለው ምንድን ነው? እነ ቅዱስ ፋሲለደስ የሚያምኑት ክርስቶስን ነው። እነዛ አረማውያን ከሃዲያን የሚያምኑት ደግሞ ጣዖታትን ነው። ስለዚህ በጣዖታት ያደረ ማን ነው? ዲያብሎስ ነው። በእነ ፋሲለደስ ላይ ያደረ ማን ነው? ክርስቶስ ነው። ስለዚህ ዲያብሎስና የክርስቶስ ውጊያ ነው ማለት ነው። ስለዚህ ማን ነው ከዲያብሎስና ከክርስቶስ አሸናፊው ማን ነው የሚለውንም አረማውያኑንም ደግሞ በዛው እነሱ እያዩ በእነ ፋሲለደስ አማካኝነት ሲያምኑ እናያለን። ሕጉ መንፈሳዊ ነው ያለው ቅዱስ ጳውሎስ ከዚህ አንጻር ነው። ስለዚህ በሃይማኖት ጉዳይ በምንፍቅና ጉዳይ ምህረት ስለማድረግ ስለ ርትዕት ፍርድ የምናነሳበት ጉዳይ አይደለም። መናፍቅ ተምሮ መመለስ ካልቻለ በስጋውም በነፍስም ተጎጂ ነው። ከቤተ ክርስቲያን መውጣት ነው ያለበት። ከቤተ ክርስቲያን መወገዝ ነው። አልመለስም ካለ ነው። ተመክሮ ተዘክሮ አልመለስም ካለ የእውቀት ችግር ከሆነ እንዲማር ተደርጎ አይ አልፈልግም ካለ፣ በሌላ ጉዳይ ግን ምእመናንን መበላሸት መበከል ስለሌለበት ተወግዞ ይለያል፣ ቅጣትም አለበት። ስለዚህ በእኛ ቤት የሆነውን አሁን ያለው ሁኔታ አስቡትና የሆነውን ነገር ተመልከቱት። እና እኔ መናፍቃንን እንዲህ የሚያጠፋልን ቢኖር ብዬ እመኛለሁ አንዳንዴ በእውነት። ምክንያቱም አሁን ሀገራችን ለዚህ ላለችበት እየዳረጓት ያሉት አሕዛብና መናፍቃን ናቸው፣ የዲያብሎስ ማደሪያዎች ሁለቱም ማለት። ቅድም ውጊያው እንዳልኳችሁ በእነ ፋሲለደስ ያደረ ክርስቶስ ነው። በነዛ በቁዝና በሌሎቹም ሀገር በአረማውያን ላይ ያደረው ደግሞ ዲያብሎስ ነበረ። አሕዛብ የሚያመልኩት ዲያብሎስን ነው በተዘዋዋሪ። መናፍቃንም የሚያመልኩት ዲያብሎስን ነው። ኢየሱስ የሚለውን የስም ታፔላ ሰጣቸው እንጂ በግብር አያውቁት፣ በስም አያውቁት። እሱም በመጨረሻ አላውቃችሁም ብሎ የሚክዳቸው እርኩሳን የዲያብሎስ ማደሪያዎች ናቸው። ስለዚህ ጦርነቱ እኮ በክርስቶስና በዲያብሎስ መሀል ነው። እኛም ሀገር ላይ አሁን ያለው ኦርቶዶክስን ለማጥፋት ነው እያልኩኝ እኔ በተደጋጋሚ የምጮኸው ዝም ብዬ አይደለም። ስለዚህ ክርስትናን ለማጥፋት የሚደረገው ሴራ በዲያብሎስ ነው የሚታገዘው ማለት ነው። እና ምንፍቅናን በጊዜው ሀይ ካላሉት ሀገር ያጠፋል። ክርስቲያኖችን ከምድረ ገጽም ለማጥፋት ይኸው እንደዚህ የሚታገሉት የዲያብሎስ ማደሪያ የሆኑ ናቸው። በነገራችን ላይ ዲያብሎስ ዓለም እንደው ከክርስቶስ መንግስት የዲያብሎስ መንግስት ይበልጣል አሁን አይደለም አይደል? ዓለም ላይ አሁን ያለው ካለው ሰው ውስጥ ለክርስቶስ መንግስት የተገባው ምን ያህሉ ነው? እንደው ውጭ በመላው ዓለም እንዳለ ሁሉንም አስቡትና በክርስቶስን በእውነተኛው መንገድ ሄዶ አምልኮ ለክርስቶስ መንግስት የተዘጋጀው ይበልጣል ወይስ ከእውነተኛው ሃይማኖት ውጭ ያለውና ክርስቶስን የማያውቀው ይበልጣል? የማያውቀው ከሃዲ ይበልጣል አይደለም? ስለዚህ ምን ለማለት ነው? ይህንን ሁሉ ነፍሳት ዲያብሎስ የማረከው በመሐመድና በአሪዮስ ላይ አድሮ ነው አይደል? እንዴ? በሁለት ሰዎች ከሁለቱም በኩል ከአሕዛብም ከመናፍቃን አሪዮስንና መሐመድን ተጠቅሞ ነው ይህን ሁሉ ምርኮ የወሰደው ዲያብሎስና አሁንም ቢሆን በመሐመድና በአሪዮስ ልጆች ላይ እያደረ ነው ኦርቶዶክሳውያንን እያጠፋ ያለውና ክህደትን እንደ ቀላል እንዳናየው። ስለ ዘርአ ብሩክ ሌላ ቀን እነጋገራለን። ዘርአ ብሩክ አልኩኝ፣ አጼ ዘርአ ያዕቆብ መናፍቃንን ቀጡ ተብሎ አሁን ሊወቅሷቸው ይፈልጋሉ መናፍቃን። እመቤታችን እኮ ተገልጻ እያዘዘችው ነው ያንን ያደረገው፣ መናፍቃንን ያጠፋቸው። ሀገራችን እንደዛ አድርገው ባይጠብቋት እኮ እንደውም አሁን ላለችበትም አትበቃም ነበረ። በእውነት የቅዱሳን ሀገር መሆን አትዘልቅም ነበረ። በተለያዩ ገድላት ላይ ስለ አጼ ዘርዓ ያዕቆብ የተጻፈ አለ። አባታችን ተክለ ሐዋርያት ታላቁ ጻድቅ አባታችን ህዳር 27 እረፍታቸው ሰማዕትነትን ስጭኝ እያሉ እመቤታችንን ይለምኑ ነበረ። ስለ ልጅሽ መስክሬ ሰማዕት በሆን ሲሏት እያሉ ሲለምኑ እመቤታችን ሰማዕትነትን በማን ሰጣቸዋለች? በወቅቱ የነበረው ንጉሥ አጼ ዘርዓ ያዕቆብ ነበረ።
ሄዱና እሳቸውም ንጉሱ ያልተገባ በፈረስ ጨዋታ ብዙ ሰው ሲሞት ያያሉና ይህን ነገር ማድረግ ልክ አይደለም ብለው ሲገስጹት፣ ነገረ ሰሪዎች ደግሞ እዛ አጋፋሪዎች አሉ፣ ደብተራዎች። እነዛ ደብተራዎች የተወደዱ መስሏቸው በአንተ ላይ ፈራጅ የሆነ ሰው መጥቷል ብለው አባታችንን አጣሏቸው ከንጉሱ ጋር እንዲገረፉ አደረጋቸው። ደማቸው ፈሰሰ አቡነ ተክለ ሐዋርያት። ከዛ እመቤታችን ስትገለጽላቸው እመቤቴ ሆይ እንደው ሰማዕትነትን ስጭኝ አልኩሽ በአረማዊው በአሕዛብ እጅ ነው እንጂ በክርስቲያናዊው እጅ ሰማዕትነትን ትሰጭኛለሽ ይሏል። የለመንከውና ያገኘው አለቻቸው። ታዲያ እንዴት በአረማዊ እጅ ነው እንጂ ያልኩሽ እንዴት በክርስቲያናዊ እጅ? ከዛ መጨረሻ ላይ ላሳጥረው እናንተ ሌላ ታሪክ ስለሆነ መጨረሻ ላይ እመቤታችን ተገልጻ ሊያርፉ ሲሉ አባታችን ተክለ ሐዋርያት ወዳጄን አጼ ዘርዓ ያዕቆብን ቂም አትያዝበት፣ ቂም እንዳትይዝብኝ በሱ ላይ ብላ ነው ተክለ ሐዋርያት ፊት እመቤታችን የቆመችው። እነ ዜና ማርቆስ ገድል ላይ አንብቡት ስለ አጼ ዘርዓ ያዕቆብ እጅግ የሚገርም ታሪክ ነው ያላቸው። በሌሎቹም እንትን ላይ እና በመናፍቃን ላይ ቤተ ክርስቲያን አስተምራ መክራ ዘክራ እምቢ ካሉ አውግዛ ትለያለች። የሀገር ንጉሥ ደግሞ ይቀጣል በስጋም ራሱ እነዛ መናፍቃን። ይሄ ነበረ የጥንቱ ስርዓት። ይሄ ስለጠፋም ነው ዛሬ እንደዚህ ክርስትናውን ለፈተና ዳርገው እንደው ለጥምቀት ማክበሪያ ቦታ መደመሪያ ቦታ ዛሬ እነሱን እስከ መለመን ያደረሳቸው በእውነት ምንፍቅና እንደው በእርግጥ ዘመኑም ነው፣ ግን እንደው በጥንቱ የነበረው ስርዓት ግን በመናፍቃን ላይ የሚወሰዱ የነበሩ እርምጃዎች ፍትሐዊ ናቸው ለማለት ነው። ወደ ጳውሎስ ሳምሳጢን ታሪክ ልግባና እንግዲህ ክህደትን መጀመሪያ ሰይጣን ለጳውሎስ ሳምሳጢን ነው ያስተማረው። ጳውሎስ ሳምሳጢን በገዳም ቅጠል እየበላ የሚኖር ታራሚ መናኝ ነበረ። በጾም በጸሎት ሲኖር ሰይጣን ራሱ ራሱን ሰውሮ መጥቶ ይገለጽለታል ለጳውሎስ። እንግዲህ ልብ በሉ፣ ቅጠል እየበላ በገዳም የሚኖር መናኝ ነበረ ጳውሎስ። ሰይጣን ተሰውሮ ይገለጽለትና ጸሎትህ በእግዚአብሔር ዘንድ ተሰምቶልሃል፣ ነገር ግን አምላክ ያለ ሩካቤ በድንግልና የተወለደ አይምሰልህ ሎቱ ስብሐት፣ አምላክ የተወለደው በሩካቤ ስጋ ነው ብሎ አስተማረው። ይህንንም ስለዚህም ይሄ በሩካቤ ስጋ የወለደው ልጅ ደግ ሰው ሆነ። በ30 ዘመኑም በዮሐንስ በዮርዳኖስ ተጠመቀ። መንፈስ ቅዱስም በርግብ አምሳል በራሱ ላይ ተቀመጠ። ያን ጊዜም ይህ ሰው በጸጋ የሥላሴ ልጅ ሆነ ብሎ ለጳውሎስ ያስተምረዋል። ጳውሎስም ጳውሎስ ሳምሳጢን የሚባለው ማለት ነው። ሰይጣን ይህንን የነገረውን ነገር በልቡ አምኖ ለደቀ መዝሙሩ ታያስሮስ ለሚባለው ደቀ መዝሙሩ አስተማረው። ታያስሮስም ለድሪያስ ለተባለ ደቀ መዝሙሩ አስተማረው። ድሪያስም ለንስጥሮስ አስተማረው። ንስጥሮስም ለስም አጠራሩ ክብር ምስጋና ይግባውና ጌታችንን መንፈስ ቅዱስ ያደረበት ሩቅ ብእሲ ነው ብሎ ለሊዮንና ለመርቅያን አስተማራቸው። ከዚህ በኋላ ንስጥሮስ ይህንን አዲስ የክህደት ትምህርት እንዳመጣ በሰሙ ጊዜ 200 ኤጲስቆጶሳት በቅዱስ ቄርሎስ መሪነት በኤፌሶን ተሰብስበው ሲያስተምሩት አልመለስም አልማርም አለ ብሎ እምቢ ስላለ እነሱም አውግዘው ለይተውታል። ንስጥሮስም በመጨረሻ ሰውነቱ መግሎ ተልቶ ክፉ አሟሟት ነው የሞተው። በኋላ መርቅያን ሲነግስና ሊዮንም የሮም ሊቀ ጳጳስ ሲሆን ሁለቱም አባታቸው ንስጥሮስ ያስተማራቸውን ሃይማኖት ማስፋፋት ቻሉ። የንስጥሮስ ልጆች ማለት ነው። እና ሊዮንም ንስጥሮስ በተወገዘበት ጉባኤ ላይ የነበሩትንና አሁን ለስጋቸው የፈሩ አባቶችን ይዘው ከንስጥሮስ ክህደትና ከቄርሎስ ትምህርት አውጣጥተው የራሳቸውን የረከሰ ሃይማኖታዊ ድንጋጌ አውጥተው ክርስቶስ ሁለት አካል ነው፣ አንዱ የማርያም ልጅ አንዱ የእግዚአብሔር ልጅ በመቀራረብ አንድ ሆኑ ያለውን አውጥተው ከቅዱስ ቄርሎስም ደግሞ ቃልና ከንስጥሮስም እንዲሁ ክህደትን ቀላቅለው መለኮት የመለኮትን ስራ ይሰራል ለያይተው ማለት ነው። መለኮት የመለኮትን ስራ ይሰራል፣ ትስብእትም የትስብእትን ወይም ስጋ የስጋን ስራ ይሰራል፣ መለኮትም የመለኮትን ስራ ይሰራል በማለት በሁለት መንገድ አንዱን ተአምራት ያደርጋል፣ ሁለተኛውን መከራ ይቀበላል። ስለዚህም ትስብእት ከመለኮት ያንሳል ብለው በመጽሐፍ ደረጃ ሁሉ እስከ መጽሐፍ ደረሱ። ሎቱ ስብሐት። ይህንንም የክህደት ጽሕፈታቸውን ለቅዱስ ዲዮስቆሮስ ላኩለት። እርሱም ሄዶ ከክህደታቸው እንዲመለሱ ቢያስተምራቸው በአንዱ ክርስቶስ ላይ ለምን የሁለት ነገር ትናገራላችሁ? ወደ ሰርግ ቤት ተጠርቶ የሄደው ውሃውንም የወይን ጠጅ ያደረገው እርሱ አንዱ ክርስቶስ ነው እያለ በዚህ አምሳል ብዙ ምሳሌዎችን እየጠቀሰ ቢያስተምራቸውም ሊመለሱ ስላልቻሉ ሊዮንና መርቅያን የጻፉትን የክህደት ጽሕፈት በፊታቸው ቀዶ ጣለው ማለት ነው። ነገር ግን አንድ ጊዜ እነርሱም ስለካዱ የቅዱስ ዲዮስቆሮስን ጺሙን እየነጩ ጥርሱን እያወለቁ ብዙ አሰቃይተውት መጨረሻም ያወለቁትን ጥርሱንና የነጩትን ጺሙን ሰብስቦ የሃይማኖቴ ፍሬ ይሄ ነው ተቀበሉ እያለ ለእስክንድርያ ክርስቲያኖች እንደላከላቸው ታሪኩ ያስረዳል። ከዚያም ወደ ደሴተ ጋግራ አግዘውት በዚያም በስደት ሳለ እንዳረፈ ነው ታሪኩ የሚያስረዳው። በረከቱ ይደርብን በእውነት የቅዱስ ዲዮስቆሮስ። እዚህ ሰይጣን ለመጀመሪያ ጊዜ ለጳውሎስ ሳምሳጢን ያስተማራት ያችን የክህደት ትምህርት በእንደዚህ አይነት ሁኔታ ሰይጣን የሚያድርባቸውን ሰዎች እየተቀባበሏት እስከ ንስጥሮስና እስከ ሊዮን ድረስ ከደረሰች በኋላ የሊዮን ልጅ በሆነው በአውፈንስ በሚባለው ሰው አማካኝነት በአጼ ሱስንዮስ ዘመን ለመጀመሪያ ጊዜ ወደ ሀገራችን ኢትዮጵያ ገብታለች። የንስጥሮስና እስከ ሊዮን ልጅ ድረስ ይቺ ምንፍቅናቸው ለጳውሎስ ሳምሳጢ መጀመሪያ ያስተማራት የክህደት ትምህርት ነች። እንግዲህ በአጼ ሱስንዮስ ለመጀመሪያ ጊዜ ወደ ሀገራችን የገባችው ይዟት የመጣውም ይህ አውፈንስ የሚባለውም ክህደቱን ከሁለት የሀገራችን መነኮሳት ለሁለቱ የሀገራችን መነኮሳት አስተምሯቸዋል። አንደኛው ወልድ ሶስት ልደት አለው። በመጀመሪያ ከአብ ተወለደ፣ ዳግመኛ በመንፈስ ቅዱስ ስጋ ከድንግል ማርያም ተወለደ፣ ሶስተኛውም በቤተልሔም ተወለደ በማለት ይህን አይነት ክህደት ካስተማረው በኋላ ላይ ስሙን ለውጦ ተክለ ሃይማኖት ብሎ ሰየመው። ሁለተኛውን መነኩሴ ለብቻው ጠርቶ ልጄ ሆይ ስማኝ፣ ልብ አድርግ፣ እወቅ፣ ወልድ በመንፈስ ቅዱስ ቅብአት የከበረ ነው፣ ይኸውም ሳይዋሃድ ማደር ነው ብሎ ካስተማረው በኋላ ስሙን ቀይሮ ኤዎስጣቴዎስ ብሎ ጠራው። በእውነት እነዚህ ተክለ ሃይማኖትና ኤዎስጣቴዎስ ብሎ በክህደት ካሰለጠናቸው በኋላ ነው እነዚህን ሁለት ስያሜ የሰጣቸውና እኒህ እንዴት አይነት የከበሩ ታላቅ ቅዱሳን እንደሆኑ ይታወቃሉና አንድም ለውዳሴ እንዲሆን ነው እንግዲህ በእነዚህ ሁለት እጅግ የከበሩ ታላላቅ ቅዱሳን ስም የሰየማቸው። ስለዚህ እነዚህም የካዱና ስልጠናውን የወሰዱ ሁለት መነኮሳት በየሀገሩና በየአውራጃው እየዞሩ ሀገራችን ኢትዮጵያን በክህደት ትምህርታቸው አጥፍተዋት ነበረ። ነገር ግን ብዙ ቅዱሳን አባቶቻችንና እናቶቻችን ይህን ክህደት ትምህርት በትምህርታቸውና በተአምራታቸው እንዲገታ አድርገውታል። ከነዚህ ውስጥ አንዱና ዋነኛው ታላቁ ጻድቅ አባታችን አቡነ ብስጣውሮስ የሐይቅ እስጢፋኖሱ ታላቅ አባት እነዚያን ከሃዲዎች አውግዘው ለይተዋቸዋል በወቅቱ። ከዚህም በኋላ ከሃዲያኑ አባታችንን እየከሰሱ በሐሰት እየከሰሱ ከጎንደሩ ንጉሥ ጋር አጣልተዋቸው ነበረ። ንጉሱም የእነዚያን ከሃዲዎች እምነት አምኖ ተቀብለው ስለነበረ አባታችንን ወደ ጎንደር እንዳያመጧቸው ጭፍሮቹን ይልካል። አቡነ ብስጣውሮስም ነገሩን አስቀድመው በመንፈስ ቅዱስ አውቀው ስለነበረ ስለ ቀናች ሃይማኖታቸው ይመሰክሩ ዘንድ አንደበት እንዲሆናቸው ጌታችንን በጸሎት ሲጠይቁ ጌታችንም ተገልጾላቸው ልጄ ብስጣውሮስ ሆይ አይዞህ፣ እኔ ካንተ ጋር ነኝ፣ እኔ ስለመሰረትኳት አንዲት ሃይማኖት ጽና ብሎ ጌታችን አዘዛቸው። አባታችንም ወደ ንጉሱ ዘንድ ሄደው ንጉሱ ሰዎቹን ስለማውገዙ ጠየቃቸው። አባታችንም ንጉሱን ስለ ቀናች ሃይማኖት እየመሰከሩለት አስተምረውታል። ንጉሱን በብዙ ስጦታና ሽንገላ ሊያታልላቸው ሞክሯል። ነገር ግን አባታችን አጥብቀው ተቃወሙት፣ ነቀፉት፣ ገሰጹት። ንጉሱም ስለ ሃይማኖታቸው ስለ ሀገራቸው ያላቸውን እውቀታቸውን የእምነታቸውንም ጽናት ባየ ጊዜ አባታችንን በእግር ብረት አሳስሮ ወደ እስር ቤት ጥለዋቸዋል። በዚህም ጊዜ የእግር ብረቱ እንደ ሰም ቀልጦ ከእግራቸው ላይ ተፈቶ ተአምራት በዚህ መንገድ ተደርጓል። ወታደሮቹም ይህንን አይተው ፈርተው ሄደው ለንጉሱ የሆነውን ነገር በነገሩት ጊዜ ንጉሱም ይህንን ሰምቶ ደንግጦ እየፈራ እየተንቀጠቀጠ ወደ አባታችን መጥቶ ሰግዶላቸዋል። አባቴ ሆይ ይቅር በሉኝ፣ የሃይማኖትንም ነገር እንደገና አስተምሩኝ በማለት እሳቸውም የሃይማኖትን ነገር አስተምረው የእነዚህ የረከሱ መናፍቃንም ሃይማኖት ምን ያህል የከፋ እንደሆነ ለይተው አስተምረውታል። ስለዚህ ሰይጣን ለመጀመሪያ ጊዜ እንግዲህ ከጳውሎስ ሳምሳጢን ጀምሮ እስከ ንስጥሮስና ሊዮን ድረስ ያስተማራትን ይችን የክህደት ትምህርት ከሀገራችን ያጠፉ አቡነ ብስጣውሮስ ውለታቸው እንዲህ በቀላሉ የሚታይ አይደለም። እንግዲህ ከዚህ የምንማረው የአቡነ ዛሬ በረፍታቸው ያሰብናቸው አባ መክሲሞስ ይህን የጳውሎስ ሳምሳጢርን የክህደት ትምህርት እንዲያጠፋ እግዚአብሔር ምህላ ጸሎት እንዲያዝ ወደ ኢትዮጵያ ነው የላኩት እና ወደ ኖባ ሀገር ክርስቲያኖች ይላል። እና በእውነት ኢትዮጵያ አይደለም ለራሷ ሌሎች ዓለማት ላይ ለሚፈጠሩ ችግሮች መፍትሄ ሰጪ፣ በጸሎቷም የሌሎችን ሀገር ጠባቂ፣ በነገስታቶቿም ጭምር የሌሎችን ሀገር ጠላቶች አጥፊ፣ ለክርስቲያኖችም የምትበቀል ሀገር ነበረች። ቅድም ያነሳነው አባት ንጉሳችን አጼ ካሌብ የናግራን ሰማዕታትን ደም ሊበቀል ሲነሳ እነሱ ራሳቸው ናቸው መልእክት የላኩለት። እግዚአብሔር የኢትዮጵያን ንጉሥ አስነስቶ እናንተን ይበቀላቸዋል እያሉ የናግራን ሰማዕታት ሰማዕትነትን ሲቀበሉ ያኔ የሮሙ፣ የቁስጥንጥንያው፣ የአንጾኪያውን ጳጳሳት ወደ ኢትዮጵያ ንጉሥ ደብዳቤ ይጻፍ ብለው እንዲጻፍ ያደረጉት የእነዚህ ሀገራት የሮም፣ የአንጾኪያ፣ የቁስጥንጥንያ እንደዚሁም የግብፅ ሊቃነ ጳጳሳት ናቸው ወደ አጼ ካሌብ ደብዳቤ የጻፉለት። የናግራን ክርስቲያኖች በምን አይነት እጅግ አሰቃቂ ሁኔታ በሰማዕትነት እንዳረፉ፣ እነዛ የአይሁዳዊው ፊንሐስ እንዴት አድርጎ ጉድጓድ ቆፍሮ እዛ እየሰየፈ እዛ ጉድጓድ ውስጥ እየከተተ አስክሬናቸውን ሁሉ እያቃጠለ ብዙ አስከፊ ሰማዕትነት እንዳደረሰባቸው እነዚህ ሊቃነ ጳጳሳትና ነገስታቶቻቸው ደብዳቤ ሲልኩ አጼ ካሌብ ያንን ሲያነብ ቀጥታ ወደ አቡነ አረጋዊና ወደ አቡነ ጰንጠሌዎን ዘንድ በመሄድ መልእክትን በመላክ እግዚአብሔር መንገዴን ያቀናልኝ ዘንድ ጸልዩ፣ የክርስቲያኖችን ደም ልበቀል ሊሄድ ነው ብሎ ሲል እነሱም ባርከው መርቀው ሸኝተውታል። ተመልከቱ፣ የክርስቲያንን ደም መበቀል ቅዱሳን አባቶቻችን ጭምር የሚያዙት ሕግ ነው ማለት ነው። ስለዚህ ዛሬ ለሞቱት ኦርቶዶክሳውያን ወገኖቻችን ማን ይሆን በእውነት እንደው በቀሉ እንኳን ቀርቶ ከዚህ በኋላ የሚሞቱት እንኳን እንዳይሞቱ የሚያደርግ የትኛው አባት ይሆን እንደው ከፊት ቆሞ የሚናገርልን በእውነት? ስለዚህ እነ አቡነ አረጋዊ እግዚአብሔር መንገድን ያቅናል ብለው ባርከው መርቀው ነው የሸኙት። እነ አቡነ ጰንጠሌዎን ባርከው መርቀው ነው የሸኙት አጼ ካሌብን። እግዚአብሔር በምድር ውስጥ መንገድ ከፈተለት ይላል ገድሉ። እንደውም አሁንም ድረስ እዛው የአጼ ካሌብ ቤተ መንግስት ያለበት አካባቢ ብታዩት በአራቱም አቅጣጫ ወደ ውስጥ በጣም ጥልቅ እንትን አለ። እስከ ኢየሩሳሌም ድረስ ይወስዳል ይባላል። እስከ በዛ ነው እንግዲህ ውስጥ ለውስጥ ሄዶ አርማንያ ሀገር ደርሶ ንጉስ ፊናስን ራሱ በጨበጣ ይዞ ወግቶ የገደለው። ፊናስን ራሱ በጨበጣ ይዞ ጣለው ይላል ገድለ አቡነ አረጋዊም ይጠቅሰዋል። ገድለ አቡነ ገሪማም ይጠቅሰዋል። የራሱ የአጼ ካሌብም ይጠቅሰዋልና ከዛ በኋላ እዛ መኳንንቶቻቸውን በሙሉ እየዞረ ይዞ የፊንሐስን መኳንንቶች ይዞ በአደባባይ ሰየፋቸው ይላል አጼ ካሌብ። ከዛ በኋላ 10,000 ሰራዊት እዛው ትቶላቸው የፈረሱ አብያተ ክርስቲያናትን ሰርቶ መልሶ ካቋቋማቸው በኋላ የሚጠብቃቸው 10,000 ሰራዊት ትቶላቸው ወደ ኢትዮጵያ መጣ። ተመልሶ ሲመጣም የክርስቲያኖችን ደም እንዲበቀል እግዚአብሔር ስለፈቀደልኝ አምላኬን አመሰግነዋለሁ፣ ለዚህ ውለታው ምን እከፍላለሁ፣ ምን አደርጋለሁኝ ይልና ስለዚህ አምላኬ ይህንን ላደረገልኝ አምላክ የክርስቲያኖችን ደም ለመበቀል ያበቃኝ አምላክ ነው ያለው። ተመልከቱ። አሁን አጼ ካሌብን ገዳይ ልንለው ነው አንለው። ጽድቅ ስራ ነው የሰራው። አረማውያንን ከሃዲያንን ማጥፋት ጽድቅ እንጂ ኩነኔ አይደለም። ብዙ ጊዜ አንሞኝ፣ ባልገባን ነገር ላይ ሃይማኖት፣ ፖለቲካ እያልን አንዘላብድ። ብዙዎቻችን በማይገባንና ባልገባን ነገር አይገባንንም ሲነገር ሰው ሰውኛ አንዲት የምናውቃት ጥቂት የሆነች ጥቅስ ይዘን በዛ የእግዚአብሔርን ፈቃድ ወይንም ሕጉን እኛ ልንመዝነው እንወዳለን። የእግዚአብሔርን ፈቃድ እኛ በምናውቃት ጥቅስ ልንወስንለት እንወዳለን። ደፋሮች ነን እኮ በጣም። እና አጼ ካሌብ ጽድቅ ነበር የሰራው እና ይህንን ስራ ይህንን የክርስቲያኖችን ደም እንድበቀል የፈቀደልኝን አምላክ ምን ባደርግ አስደስተዋለሁ ብሎ አሰበ አጼ ካሌብ። ከዚህ በኋላ ስለ ክብሩ ይህን ለፈቀደልኝ አምላክ ብሎ የወርቅ የነገሰበትን የወርቅ አክሊሉን ኢየሩሳሌም ቀራንዮ ላይ እንዲሰቅሉለት ለኢየሩሳሌሙ ጳጳስ ከመልእክት ጋር ጽፎ ላከና እርሱ አንዲት የውሃ መንቀል ብቻ ይዞ እንደዚህ 3 ክንድ የሆነች ጉድጓድ ቆፍሮ ወደ አባ ጰንጠሌዎን ዘንድ ሄዶ ጸጉሩን ተላጭቶ መንኩሶ ለ12 ዓመት በታላቅ ተጋድሎ በዋሻ ውስጥ ኖሮ መጨረሻ ላይ ግንቦት 20 በደንብ እናያለን ያኔ ታሪኩን፣ አምላኩ ከዛ ያደርሰንና ግንቦት 20 ቀን አርፏል። ለ12 ዓመት በተጋድሎ ኖሮ ይላልና ስንክሳሩም እንግዲህ በረከቱ ይደርብን ብሎ ነው ስለሱ የሚያነሳው። ቤተ ክርስቲያን ዛሬ በረከቱ ይደርብን ብላ ከምትማጸንበት ጻድቅ ውስጥ አንዱ አጼ ካሌብ ነው። በእውነት እንደነ አጼ ካሌብ ያሉ ደገኛ ነገስታት አሏት ኢትዮጵያ። ስለዚህ አባታችን አቡነ እንድሪያስ ሊቀ ሊቃውንት ናቸው። በነገራችን ላይ ብፁዕ አቡነ እንድሪያስ እሳቸው ቅዱስ ማርቆስና ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን አይጠፉም ለንግስ እና ቅድስተ ማርያምም ያስተምራሉ ጉባኤ ሲሆንና የትኛው ላይ እንደሆነ ቦታውን በትክክል ባላስታውሰውም ግን የሰማኋቸውን ነው የማስታውሰው። ሲናገሩ ብዙ ጊዜ በዘመነ ኢህአዴግም እሳቸው መረር ብለው ከሚናገሩ አባቶች ውስጥ በጣም ቆፍጠን ብለው በኃይለ ቃል ጭምር የሚናገሩ ደፋር አባት ናቸውና በእውነት በረከታቸው ይደርብን። ብዙ ጊዜ ማይክ እንዳይሰጣቸው ሁሉ ይደረግ ነበር ትዝ ይለኛልና እሳቸው ሲናገሩ እግዚአብሔር ደገኛውን ንጉሥ ቀብቶ እስኪያመጣልን ድረስ በሃይማኖታችን ጸንተን እንኑር ብለው የመጨረሻ መዝጊያ መልእክት ሲያደርሱ ትዝ ይለኛል። ባለፈው ዓመት ላይ እንደዚህ ሁሌ ይናገሯታል ይችን ቃል፣ እግዚአብሔር ደገኛውን ንጉሥ ቀብቶ እስኪያመጣልን ድረስ በሃይማኖታችን ጸንተን እስከ መጨረሻው በቤተ ክርስቲያን እንኑር እያሉ መልእክታቸውን ሲያስተላልፉ ሰምቻለሁና ዳግማዊ አጼ ካሌብ ይመጣል። በእርግጠኝነት ዳግማዊ ካሌብ የክርስቲያኖችን ደም የሚበቀል ደገኛው ንጉሥ ይመጣል። ይህ አሁን ዝም ብለው በራእይ 20 እንደገና እነዚህ ቴዎድሮስ 20ን እያሉ እነዚህ ዝም ብለው እነዚህ ተቅበዝባዥ አለ አይደለ? ዝም ብለው በጽንፈኝነት እየሄዱ የሚያወሩትን እሱን ተውት፣ እሱን ተውትና ኢትዮጵያ ትንሣኤ አላት። ትንሣኤዋም ደግሞ ደገኛ ንጉሥ ይመጣል። ይሄ ግን እውን እንዲሆን በእውነት የኛም ጸሎት የኛ ንስሐ ያስፈልጋልና ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን በንጽህና በቅድስና ተዘጋጅተን እንጠብቅ። ይህ ከሆነ እንግዲህ ብንሞት ለክርስቶስ መንግስት መውረሻ ነው የሚሆነን። ብንቆይም የኢትዮጵያን ትንሣኤ እናይበታለን። ይመጣል ቴዎድሮስ። በእርግጥ መጽሐፍትም ይመሰክራሉ፣ አባቶችም ያስተምራሉ። ይሄ ጽንፈኞች የሚሉት አይነት ቴዎድሮስ ግን አይደለም። እውነተኛው ቴዎድሮስ ይመጣል። ዳግማዊው ካሌብ ይመጣል። ኢትዮጵያን ብርሃኗን ለዓለም የሚያበራላት እውነተኛው ንጉሥ ይመጣል። እስከዛ የሚከፈል ብዙ መስዋዕትነት አለ። የሚሰዉ ብዙ ምእመናን አሉ። ገና ወደፊትም አይቀርም። ገና እስከ ትልልቅ ከተሞች ሁሉ ጭምር ገና ብዙ ሰማዕትነት አለ፣ ይመጣል። ይሄ ምንም ግልጽ ነው። ነቢይ ለመሆን አይጠበቅበትም አንድ ሰው ይህንን ለማወቅ። ባህር ዳር ብትል፣ ጎንደር ብትል፣ መቀሌ ብትል፣ አዲስ አበባ ብትል አሁን በዚህ ዘመን በክርስትና እንደ በግ የምትታረድበት ዘመን ነውና ደግሞ ከሰማዕትነትም የማይቆጠር እንዲሁ ከንቱ ሞት ነው እየሞትን ያለ ነውና እንደ በእውነት እንዲህ አይነቱን የማይረባ ከንቱ ሞት እንዳንሞት ወይ በአንድ ፊቱ በአዋጅ ታውጆ በሰማዕትነት የምንሞትበት መንገድ እኮ እንትን ቢል ጥሩ ነበረ። ያው ጦርነቱ የሃይማኖት ነው፣ ግን ስውር በሆነ መንገድ ነው። ገና የአሕዛብ ጦር ሁሉ ተዘጋጅቶ ሊወጋን እያሰፈሰፈ ነው ያለው እና ስለዚህ ቢያንስ ከንቱ ሞት እየሞትን ከክርስቶስ መንግስት እንዳንለይ ወንድማ ልመክራችሁ ሳይሆን ላሳስባችሁ፣ ላስታውሳችሁ የምፈልገው ነገር አሁንም ቢሆን እንደው ይሄ በዓለ ትንሣኤ ባያልፈን ጥሩ ነው። ባለፈው የአቡነ እስትንፋሰ ክርስቶስን ገድል ስናነብ ሰምታችሁታል አይደለም? በተወለድኩበት በተጠመቅኩበትና በተነሳሁበት ትንሣኤን በገለጥኩባት ዕለት የተጠመቀውን ነው የሚለው። ስለዚህ ልደት፣ ጥምቀትና ትንሣኤ የእነዚህ የሶስት ዕለታት ክብር እጅግ የከበረ ነውና በተለይም ደግሞ የክርስቶስ ትንሣኤ የበዓላት ሁሉ ትንሣኤ የበዓላት ሁሉ በኩር ናት እና በክርስቶስ ትንሣኤ ዕለት በትንሣኤው መታሰቢያ ዕለት ቅዱስ ሥጋውን ክቡር ደሙን መቀበል እንደዛ እንደው ብንዘጋጅ ብዬ ልመክራችሁ ሳይሆን ላስታውሳችሁ እወዳለሁ።
ሰዓት እንዳላበዛ በዚሁ ይብቃኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።